ሰላም፣ እንዴት ናችሁ? የአክሳቲ ቤተሰቦች፣ ዛሬ ይሄን የመሰለ ዳቦ ጋግሬያለሁ። እኔ በጣም ስለወደድኩት share ላርጋችሁ ብዬ ነው። የሚያስፈልጉኝን ነገሮች አዘጋጅቻለሁ። እንደምታዩት ሁለት አይነት ዱቄት ነው ያዘጋጀሁት። አንደኛው ሁል ጊዜ ዳቦ የምንጋግርበት የፍርኖ ዱቄት የምንለው ነው። አሁን ደግሞ ይሄኛው እያሳየኋችሁ ያለሁት የ pancake mix ነው። እኔ የምጠቀመው የ pancake mix ምንም አይነት እንቁላልም ወተትም ምንም የሌለው ነው። ለጾም ጊዜ በጣም ተመራጭ ነው። እና እርግጠኛ መሆን ያለብን ምንድነው? አሁን እኔ ዛሬ 2 ኩባያ ዱቄት ነው የምጠቀመው። ግዴታ የ pancake mix ኡ ደግሞ የፍርኖ ዱቄቱን ግማሽ ነው መሆን ያለበት። እኩል እኩል ብናደርገው ያው ዳቦ መሆኑ ይቀርና ኬክ ይሆናል እና ደግሞ ፍርክስክስ ይላል፣ ብዙም ለመብላትም አይመችም። ስለዚህ ግዴታ የፍርኖ ዱቄቱ እጥፍ መሆን አለበት ማለት ነው። ሁለቱን በደንብ አድርገን mix ማድረግ አለብን። እንደምታዩት ስኳር ነው አሁን የማደርገው፣ 2 ማንኪያ ቢሆን ነው፣ በጣም ትንሽ ስኳር ነው የተጠቀምኩት። ማለት እኔ ብዙ ጊዜ ስኳር በደንብ ነው የማደርገው። ጨውም 1 ማንኪያ ነው ያደረግኩት። እርሾውን ቀድማችሁ በሙቅ ውሃ ማቆየት ትችላላችሁ። እኔ አሁን ብዙ ጊዜ ስለሌለኝ ከላይ ነው የማደርገው፣ ግን ቆንጆ ነው የሚሆነው በደንብ ስለማሸው። ጥቁር አዝሙድ ደግሞ በደንብ ነው የምጠቀመው። እንደምታዩት በደንብ mix አደረኩት። በቃ በውሃ ማቡካት ነው ማለት ነው። በጣም ነው የሚገርማችሁ። በጣም ቆንጆ ዳቦ ነው የሚሆነው። እኔ ይሄኛውን ዳቦ መጋገር ከጀመርኩ ጀምሮ ብዙ ጊዜ አንገዛምና ለምን share አላረጋችሁም ብዬ ነው። እንደምታዩት 1 ኩባያ ውሃ ነው የተጠቀምኩት። እዚህ ጋር ደግሞ እጄ ላይ ትንሽ ለስለስ እንዲልልኝ እንደምታዩት ሁለት ማንኪያም አይሆንም ዘይት አደረግኩበት። ይህንን ይኸው እንደምታዩት በደንብ አድርጌ አሽቸዋለሁ። በጣምም ድርቅ ያለ አይደለም፣ በጣምም ደግሞ ቀጭን የሚባል አይነት ሊጥ አይደለም። ቆንጆ ነው የሆነልኝ። እኔ ግማሹ ላይ በርበሬና ዘይት ማድረግ ስለፈለግኩኝ ሁለት ቦታ እከፍለዋለሁ። በርበሬና ዘይት ደግሞ ሳደርግ እዚህ ጋር ትንሽ አሳነስኩ እኔና እናንተ more ቀላ ያለ ከሆነ የምትወዱት እንደኔ ትንሽ ጨምሩበት። እኔ more ቀላ ቢል ደስ ይለኝ ነበረ። ምንም ያህል በርበሬና ዘይት ብታደርጉበት ዳቦ ምንም አያቃጥልም። ምንም በርበሬ እንዳለው ራሱ አያስታውቅም፣ ያው ከ color ኡ ውጪ። ስለዚህ ሞቅ ያለ color ቢሆን ደስ ይላል እላለሁ። እንደምታዩት ሁለቱንም በላስቲክ ሸፍኜ በደንብ አድርጌ በፎጣ ሸፍኜ ሞቅ ያለ ቦታ አስቀምጠዋለሁ። እኔ 1 ሰዓት ያህል ፈጅቶብኛል። እንደውም ትንሽ ከአንድ ሰዓት አልፏል። ሁለቱም በደንብ ስለተነሳልኝ አሁን ወደ oven ኤ አስገባለሁ ማለት ነው። ብዙ ጊዜ ይሄንን የምንጋግረው ከታች ቀዩን አድርገን ከላይ ነጩን ነው፣ ወይም እንደፈለጋችሁ ማድረግ ትችላላችሁ። ያን ያህል ዛሬ ቅርጽ ለማስያዝ አላሰብኩም። ብቻ በርበሬ ያለው ይሄኛው ቀጥታ የኦቨኑ ሙቀት እንዳያገኘው ብዬ በነጩ ሸፍኜ ነው የማስገባው ዛሬ። እናንተ እንደፈለጋችሁ ቅርጽ መስጠት ትችላላችሁ። መጎንጎንም ይቻላል። እንደፈለጋችሁ አድርጉት። More የቀዩና የነጩን ውበት እንድታገኙ ማለት ነው። እኔ ዛሬ ዝም ብዬ ነው ጠቅልዬ ወደ መጋገሪያ ያስገባለሁ። Oven ኤን ቀድሜ አሙቄዋለሁ 350 ዲግሪ ላይ ቢያንስ 45 ደቂቃ እስከ 50 ደቂቃ ፈጅቶብኛል እኔ ዛሬ። ትንሽ ዘይት ከላይ ቀባ አድርጌዋለሁኝ። አሁን እንደምታዩት ከ50 ደቂቃ በኋላ እዩት፣ በጣም የሚያምር ሆኖ ወጥቷል። እንደምታዩት አነሳ አድርጌ ነው የጋገርኩት። ለምን በየሁለት ቀኑ ትኩስ ትኩስ መጋገር በጣም ቀላል ነው። ይሄ ምንም የሚፈልገው ነገር ስለሌለ በርከትም አድርጋችሁ ደግሞ ጋግራችሁ ፍሪጅ እያስቀመጣችሁ እያሞቃችሁ መመገብ ይቻላል። እንደምታዩት በጣም ትኩስ ሆኖ ነው የቆረስኩት እኔ ለእናንተ ለማሳየት ብዬ። ይኸው በትኩስነቱ የተቆረሰ ራሱ አይመስልም አይደል? እንደምታዩት ውስጡ ቆንጆ ነው የሆነው። ይኸው ትኩስ ዳቦ ሲቆረስ እንደዚህ አይደለም አይደል የሚሆነው? ይሄ ግን እዩት ፍትፍት ያለ ነው። በጣም ነው ደስ የሚለው። ብትሞክሩት ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደህና ሁኑ።